በዛሬው ቪዲዮአችን Camtasia ስለሚባለው ሶፍትዌር አሳያችኋለሁ። ይሄ ሶፍትዌር ብዙ አይነት ጥቅሞች አሉት። በዚህ ሶፍትዌር ቪዲዮ edit ማድረግ ትችላላችሁ። Intro ዎችን፣ outro ዎችን፣ ብዙ አይነት ፓኬጆችን የያዘ ነው። እንዲሁም ትላልቅ Premiere Pro ላይ የምትሰሩትን video editing በዚህ በ Camtasia መስራት ትችላላችሁ። Camtasia ን ከሚጠቀሙት website ኦች መካከል ለምሳሌ Udemy ኮርሶችን፣ አብዛኛው ኮርሶች ትላልቅ company ዎች የሚጠቀሙት Camtasia የሚባል ሶፍትዌር ነው። በመጀመሪያ ሶፍትዌሩን ከየት website እንደምታገኙት አሳያችኋለሁ። ሙሉውን version ኑን ነው ከየት website እንደምታገኙት አሳያችኋለሁ። ቀጥታ እዚህ search bar ኡ ላይ ወይም ጎግል ላይ ከሄድን በኋላ ጎግል ላይ Get Into PC የሚል አለ። እሱን click ታደርጋላችሁ። ይኸውና getintopc.com የሚባል website አለ። ጎግል ላይ Get Into PC ብላችሁ search ስታደርጉ መጀመሪያ ላይ የሚመጣላችሁ website ነው። እሱን click በማድረግ ማግኘት ትችላላችሁ ማለት ነው። እናንተ ላይ የሚመጣው website ኡ white ነው። እኔ እዚህ ጋር ብዙ ጊዜ ኮምፒውተር ላይ ስለማሳለፍ ወደ black፣ አብዛኛው website ኦች ወደ black ቀይሬዋለሁ ማለት ነው። Dark Reader የሚባል ሶፍትዌር ተጠቅሜ። ስለዚህ አሁን ምንድን ነው የምናደርገው? እዚህ ጋር Camtasia ብለን search እናደርጋለን። Search ስናደርገው ይኸው እንደምትመለከቱት እዚህ ጋር ይመጣልናል ማለት ነው። Latest ኡ ከ4 ወር በፊት የተለቀቀ Camtasia 2019 free download የሚል አለ። እሱን click ትላላችሁ። Click ካደረጋችሁ በኋላ እዚህ ጋር interface ኡን ማየት ትችላላችሁ። ይሄን ይመስላል። Setup ኡ እንደምትመለከቱት full setup ነው። Offline ነው install ማድረግ የምትችሉት። 490 ሜጋባይት ነው። ስለዚህ ይህን ይመስላል interface ኡ። ሙሉ ለሙሉ ገብተን እናያለን። 64 bit ላይ architecture ነው የሚሰራላችሁ። ኮምፒውተራችሁ memory RAM 4 GB ሊሆነው ይገባል። Hard disk space 1 GB ሊኖራችሁ ይገባል። Processor 2 gigahertz መሆን አለበት ይላል። እሺ፣ እዚህ ጋር click በማድረግ install ማድረግ ትችላላችሁ። ሌላ በተጨማሪ how to install ቪዲዮን ማየት አለባችሁ። ቪዲዮን ማየት አለባችሁ። እዚህ ጋር download ስታደርጉ ቀጥታ download ላይ ይገባላችኋል ማለት ነው። እኔ download ስላደረግኩ install እናደርገዋለን። እኔ install አድርጌዋለሁ። ቪዲዮን በማየት በቀላሉ install ማድረግ ትችላላችሁ። እንደ ማንኛውም setup ዝም ብላችሁ install ብታደርጉ install አያደርግላችሁ። ስለዚህ install ኡን ይህንን click በማድረግ ቪዲዮን ማየት አለባችሁ። ግዴታ ቪዲዮን እዩት። ይኸውና እዚህ ጋር ቪዲዮን play በማድረግ ቪዲዮን ማየት ትችላላችሁ። ቪዲዮን ግዴታ ማየት አለባችሁ ወይም ቪዲዮን download ማድረግ አለባችሁ። ቪዲዮን ካወረዳችሁት በኋላ install ቪዲዮ ይሄን ይመስላል ማለት ነው። እኔ install ስላደረግኩት ቪዲዮን እያየው እነግራችኋለሁ ማለት ነው እንዴት install እንደምታደርጉ። የመጀመሪያው turn off your internet ነው። ኢንተርኔታችሁን turn off ታደርጋላችሁ። ቀጥታ Window Defender ላይ በመሄድ ቀጥታ antivirus ኡን disabled ታደርጋላችሁ። ሁሉንም off ታደርጋላችሁ፣ dismiss ታደርጋላችሁ። ከዛ ከወጣችሁ በኋላ ይህንን right click በማድረግ extract here ትላላችሁ። ከዛ password 123 ታስገባላችሁ። Extract ያደርግላችኋል ማለት ነው። ቀጥታ ፋይሉን በመክፈት install፣ ቀጥታ install ታደርጋላችሁ ወይም right click በማድረግ run administrator ትላላችሁ። እዚህ ጋር language ነው የሚያስመርጠው። Okay ትላላችሁ። Accept፣ ከዛ install፣ ከዛ install ማድረግ ይጀምራል ማለት ነው። እዚህ ጋር ሲያልቅ restart now እና restart later የሚለው restart later ትላላችሁ። ከዛ ቀጥታ crack የተደረገው ፋይል ላይ ስትገቡ ሁለት ፋይሎች አሉ። እነኚህ patch እና 64 patch የሚል፣ እነኚህ ሁለቱን በደንብ ማየት አለባችሁ። ቀጥታ install አድርጋችሁ እጠቀማለሁ ብትሉ ሶፍትዌሩ አይሰራላችሁ። ይሄን installer ኡን በስርዓት ማየት አለባችሁ። ሁለቱን ኮፒ ትላላችሁ ማለት ነው። ሁለቱንም ኮፒ ካደረጋችሁ በኋላ ቀጥታ Camtasia ን install ወዳደረጋችሁበት location ትገባላችሁ። Location ኑ ላይ በመግባት ሄዳችሁ ኮፒ ትላላችሁ ማለት ነው። እንደምትመለከቱት እዚህ ጋር setup ኡ አይሰራም፣ የግድ sign up ማድረግ አለባችሁ ይላል። ስለዚህ አሁን setup ኡን በማጥፋት ቀጥታ location ኑ ላይ ገብተን እነኚህ ኮፒ ያደረግነውን paste እናደርጋለን ማለት ነው። Location ኑ ላይ ከገባን በኋላ እዚህ ጋር መተን paste እንላለን። Paste እናደርጋለን ማለት ነው። ሁለቱንም paste፣ ይኸው paste አድርገን ጨርሰናል። ከዛ አሁን patch ሚለው ላይ double click እናደርጋለን።
ከዛ patch የሚለውን እንነካለን ማለት ነው። እዚህ ቪዲዮ ላይ እንደምታዩትም ማድረግ አለባችሁ። ቀጥታ 64 bit ላይ እሱን patch እናደርጋለን ማለት ነው። ቀጥታ አሁን Camtasia ን እንከፍታለን። አሁን በስርዓት ይሰራላችኋል ማለት ነው። Install አደራረጉ ይህን ይመስላል። ቀጥታ አሁን እኔ ከፍቼ አሳያችኋለሁ። አሁን እኔ install አድርጌዋለሁ። እዚህ ጋር Camtasia ብላችሁ እዚህ ጋር search ስታደርጉ ይመጣላችኋል። ይህንን እንከፍታለን። Camtasia 2019 version TechSmith የሚባል ድርጅት ነው ሶፍትዌሩን የሰራው ማለት ነው። አብዛኛው ሰዎች ይጠቀሙታል video edit ለማድረግ። Premiere Pro ላይ የምትሰሩትን ማንኛውም video editing በዚህ በ Camtasia መስራት ትችላላችሁ። በጣም ቀለል ያለና ምንም ውስብስብ የሌለ ማለት ነው። ስለዚህ አብዛኛው ሰው edit የሚያደርጉ አብዛኛው YouTuber ኦች የሚጠቀሙት ይሄ ነው። ይሄ Camtasia ነው። Intro በጣም ትወዱታላችሁ። የራሳችሁን logo edit ማድረግ ትችሉበታላችሁ። በጣም ደስ የሚል ስራዎችን መስራት ትችላላችሁ በዚህ በ Camtasia። እሺ ከፍቶልናል። ቀጥታ new project እንላለን። አዲስ ፕሮጀክት ከፈትን። እንደምትመለከቱት ይህን ይመስላል። ምንም ውስብስብ ያላለ እና ቀለል ያለ ነው ማለት ነው። ስለዚህ አሁን step by step አጠቃቀሙን ሁሉ ነገሩን እንዴት እንደምትጠቀሙ አሳያችኋለሁ። የመጀመሪያው አንድ ቪዲዮ ማምጣት አለብን። ከፋይላችንም ከፈለግን እዚህ ጋር screen ኣችንን record እናድርግ። እዚህ ጋር ቀዩን በመንካት screen ኣችንን record ያደርግልናል ማለት ነው። Screen ኣችንን record ልናደርግ ነው። አሁን ይሄ ready ነው። Web camera አለ እዚህ ጋር web camera እኔ ያለሁበት አለ። Web camera ችንን ማስተካከል ከፈለግን እንዲገባ or እንዳይገባ ከፈለግን X እንላለን። ለአሁኑ ይግባ፣ በኋላ ላይ እንዴት edit እንደምታደርጉ ስለማሳያችሁ እዚህ ጋር mic ከልሎኛል። እሺ ሌላ size ነው። እዚህ ጋር በምትፈልጉት size ማድረግ ትችላላችሁ። እኛ ሙሉ screen record ስለምናደርግ በሙሉ እናደርጋለን ማለት ነው። ይሄን ይመስላል። አሁን record እናደርግ። Mic ደግሞ mic አሁን record system audio ይላል። Mic እኔ አሁን እየተጠቀምኩ ያለው microphone USB ነው። በ mic ነው እየተጠቀምኩ ያለው። ስለዚህ mic በስርዓት record ያደርግላችኋል፣ አሪፍ ድምጽ ይሰጣችኋል ማለት ነው። Mic እንደዚህ ተጠቀምኩ። እሺ አሁን record እንጀምር። ጀመረ። ይኸውና አሁን ከ1 እስከ 3 ይቆጥራል። አዎ record ኡ ጀምሯል ማለት ነው። ያው እሺ record እናደርግ በኋላ ስለማሳያችሁ። እሺ ይበቃናል። እችን click በማድረግ አሁን stop እንላለን። Stop ስናደርገው automatical record ያደረግነውን ቪዲዮ ቀጥታ ወደ ቪዲዮ edit ወደምናደርግበት ቦታ አምጥቶልናል። ይሄ በጣም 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 አሪፍ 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 ሶፍትዌር ነው። እንደምትመለከቱት እዚህ ጋር ሁለት ነው ቪዲዮ። እንደምትመለከቱት በ web camera የቀረጽነውን እንደፈለግን ወደ ፈለግንበት አቅጣጫ ማንቀሳቀስ እንችላለን። ይሄ በ web camera እንደፈለግን ማስፋት በተለይ ነው ይሄ ማለት ነው። እንደዚህ ማድረግ ትችላላችሁ በተለያየ መልኩ ማለት ነው። ይሄኛው ይሄን ይመስላል። እሺ ሌላ እዚህ ጋር library ላይ በመሄድ ብዙ ነገሮችን መስራት ትችላላችሁ። Icon ኦች አሉ፣ የ building icon ኦች፣ ሌላ business icon ኦች፣ ብዙ አይነት icon ኦች አሉ። በውስጡ educational icon ኦች። ይህንን icon ለምሳሌ ብንፈልግ እዚህ ጋር አምጥተን drag ማድረግ ነው። ከዛ እንደዚህ አድርገን መጠቀም እንችላለን ማለት ነው። እናንተ ይጠቅማችኋል ብዬ አስባለሁ። ብዙ አይነት icon ኦች አሉ። እኔ አሁን ስለማልፈልገው ላጥፋው። ይሄ የመጀመሪያው library ውስጥ የምታገኙ icon ኦች ነው ማለት ነው። ብዙ አይነት icon ኦች አሉ። ሌላው intro በጣም የሚያምር intro መስራት ትችላላችሁ በዚህ። እሺ እነኝህን ቪዲዮዎች ላጥፋቸው። ለምሳሌ ከማጥፋቴ በፊት እዚህ ጋር cut ማድረግ ብትፈልጉ እቺን እዚች ጋር አሁን ለምሳሌ cut ማድረግ ብትፈልጉ ይሄንን select ያደረኩት የላይኛው ነው፣ የላይኛውን ብቻ ነው cut የሚያደርገው። ይሄን ይመስላል ማለት ነው። እንደዚህ cut ማድረግ ትችላላችሁ። እዚህ ጋር select እናደርገውና የታችኛውን cut እናድርገው። እዚች ጋር cut ታደርጉታላችሁ። Transition እናምጣው። ለምሳሌ transition እዚህ ጋር click በማድረግ ሁለቱም ላይ ነው የሚገባው። Transition መጣ ማለት ነው። እስቲ እንየው፣ play ብለነው ያ transition ምናምን እንደዚህ መክተት ትችላላችሁ። የፈለጋችሁትን transition ያ እንደዚህ መክተት ትችላላችሁ።
የምትፈልጉት transition ማለት ነው። ብዙ አይነት transition ኖች አሉ። እነኝን transition ኖች መጠቀም ትችላላችሁ። እናንተ ታዩታላችሁ። አንዱን ካሳየሁት ይሄ transition ነው፣ ቀለል ባለ መልኩ ማለት ነው። ሌላ library ውስጥ text ምናምን መክተት ብትፈልጉ ይህን ይመስላል። Text እዚህ ጋር ማስገባት ትችላላችሁ። Library ውስጥ intro እና outro እሱን ቆይ አሳያችኋለሁ። እዚህ ጋር behavior፣ ይሄ በጣም ደስ ይላል። Text የምትፈልጉትን text እንደፈለጋችሁት ማድረግ ትችላላችሁ። ለምሳሌ አንዱን እንጠቀም፣ ቪዲዮ በጣም እንዲያምር ማለት ነው። እሺ yeah እንደምትመለከቱት ቪዲዮ እንቅስቃሴ ያለው ቪዲዮ እንደዚህ ይንቀሳቀሳል ማለት ነው። ስለዚህ በጣም የሚያምር effect ነው። Effect እንደዚህ መጠቀም ትችላላችሁ። እዚህ ላይ ብዙ አይነት effect ኦች አሉ። እንደዛ ማድረግ ትችላላችሁ ማለት ነው። ሌላ እዚህ ጋር አኒሜሽን፣ ይሄ በጣም በራሱ size እንዲያደርግ ከፈለጋችሁ size እዚህ ጋር zoom መቀነስ መጨመር ትችላላችሁ ማለት ነው። በራሱ እንዲሆን ከፈለጋችሁ በራሱ ታደርጋላችሁ። ሌላ እዚህ ጋር cursor effect፣ ይሄ በጣም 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 አስተማሪ ከሆናችሁ tutorial የምትሰሩ ከሆነ cursor በጣም ያስፈልጋችኋል። ለምሳሌ ይሄን ፈለኩ፣ ያ mouse ኡን እንደምትመለከቱ click ስታደርጉ እዚህ ጋር click የምታደርጉበት ቦታ ያሳያችኋል ማለት ነው። ይሄን ይመስላል ማለት ነው። ቅድም ደግሞ አኒሜሽን ብዬ ያሳየኋችሁ ይሄ ነው። እዚች ጋር ለምሳሌ እናምጣት፣ እቺ animate የምትሆንበት part ማለት ነው። እዚች ጋር የምትመለከቷት ቀስት አለች። እቺን ቀስት እዚህ ጋር መጠቀም ከፈለግን ቪዲዮአችን animate እንዲሆን ከፈለግን ማለት ነው። እዚህ ጋር click አድርገን ይሄንን zoom የሚሆንበትን part መፈለግ እንችላለን ማለት ነው። Play እንበለው እስቲ አሁን yeah animation ሆኗል። እዚህ ጋር እንደምትመለከቱት picture ኡ animate አድርገነዋል ማለት ነው። ቪዲዮ ይሄን ይመስላል። ብዙ አይነት effect ኦች አሉ። እናንተ ሞክሩት። እኔ ብዙም አልጠቀመውም፣ ግን በጣም በጣም ደስ ይላል፣ ደስ ይላል በጣም። እሺ አሁን እነኚህን delete እናደርጋቸውና intro እንስራ። በጣም የሚያምር intro ማለት ነው። ቅድም ካሳየኋችሁ ይህንን drag አድርገን እዚህ ጋር እናምጣውና ሁሉም ያምራሉ። ሁሉንም አሳያችኋለሁ። ለምሳሌ ይሄ yeah ይኸውና እዚህ ጋር ይሄን ወደ እናንተ ስም መቀየር ትችላል። እዚህ ጋር Camtasia የምትለውን ኢትዮ CS አልኩት። ኢትዮ CS እዚህ ጋር ኢትዮ CS አልኩት። ይህንን ይኸው automatically edit ሆኗል እንደምትመለከቱት ማለት ነው። የራሳችሁን picture ማስገባት ትችላላችሁ። ይህን ይመስላል። ሌላ ብዙ አይነት intro እና outro ዎች አሉ። እናንተ እየገባችሁ እዩ እና ብዙ ሰው ደግሞ የሚጠቀመው intro እችኛዋን እንያት እስቲ። አብዛኛው ሰው ይጠቀመዋል ይሄኛውን intro። ይህን intro አብዛኛው ሰው ይጠቀመዋል። Yeah ይህንን ስሙን መቀየር ትችላላችሁ። እንደዚህ ስትቀይሩ automatically text ኡ ይቀየራል ማለት ነው። ይኸውና ተቀየረ። አብዛኛው ሰው ይጠቀመዋል ይህን intro። ሌላ ደግሞ እዚህ ጋር የራሳችሁን ሎጎ ከታችሁ የምትሰሩበት intro አለ። በጣም የሚያምር intro ነው ይሄኛው። በጣም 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 የሚያምር intro ነው። እስቲ እንመልከተው። Yeah ይሄኛውን ሎጎ እንቀይረዋል። እዚህ ጋር X በሉት። X ካላችሁ በኋላ import file media ይላል። ወደ file media በመሄድ እራሳችሁ የምትፈልጉትን icon ታመጣላችሁ። እዚህ ጋር ለምሳሌ አንዱን አስገባው። እዚች ጋር እቺን play በማድረግ ይኸው የራሳችሁን ሎጎ እንደዚህ ማስገባት ትችላላችሁ። የሚያምር intro ማለት ነው። Intro ኣችሁን እንደዚህ መስራት ትችላላችሁ። እሺ ብዙ አይነት ፓኬጆች አሉ። እዚህ ጋር outro መስራት ብትፈልጉ outro ዎች አሉ። Intro፣ outro፣ እሺ lower third፣ እዚህ አይነት ብዙ አይነት text ኦች አሉ። Double click በማድረግ ታዩታላችሁ ማለት ነው። እንደዚህ የሚያማምሩ text ኦች፣ የ text effect ኦች መስራት ብትፈልጉ እዚህ ጋር ሁሉም አለ ማለት ነው። በጣም ያምራል፣ በጣም ያምራል። እሺ ይኸውና እንደዚህ ማለት ነው። በጣም ብዙ አይነት ፓኬጆችን ይዟል። በጣም ያምራል እነኚህ እና outro ብትፈልጉ እዚህ ጋር outro ዎች አሉ። ቅድም እንዳደረግኩት በራሳችሁ ስም መቀየር ትችላላችሁ እነኚህን ሁሉ ነገር ማለት ነው። ሌላ ያላሳየኋችሁ አሁን earphone የ mic ድምፄን record እያደረግኩ ስለሆነ ነው። እዚህ ጋር በጣም የሚያማምሩ ድምጾች አሉ። እነኚህ ትላልቅ YouTuber ኦች የሚጠቀሙት ድምጾች አሉ። ከሚያወሩት background በስተጀርባ ያሉ ብዙ አይነት ድምጾች አሉ። እዚህ ጋር የምትመለከቱት አብዛኛው ድምጾች በጣም ደስ የሚሉና አብዛኛው YouTuber ኦች የሚጠቀሙት ድምጾች ናቸው። ሁሉም sound ኦች ናቸው። አሁን ለእናንተ አይሰማችሁም። Download አድርጋችሁ በደንብ እዩት፣ በጣም እዩት ማለት ነው። ይህን ይመስላል። Outro፣ intro፣ motion፣ background አለ። Background motion እዚህ ጋር ብትፈልጉ እነኚህ ብዙ አይነት effect ኦች ነው ያሉት። በጣም ትወዱታላችሁ በእርግጠኝነት ማለት ነው። በጣም ደስ ይላል። በጣም ደስ ይላል። እያንዳንዱን ገብታችሁ እኔ ከጊዜ አንጻር እሺ፣ ይህን ይመስላል። ሌላ ምን ልጨምርላችሁ? እሺ፣ cursor effect አሳይቻችኋለሁ። Cursor ኣችሁን record ስታደርጉ cursor ኣችሁን ለምታሳዩት ሰው ምልክት እንዲሰጥ። እሺ፣ ሌላ voice፣ okay፣ ይሄ ድምፅ edit ምናምን የምታደርጉበት ነው። እሺ፣ እዚህ ጋር ሌላ more በሉት እስቲ። እሺ፣ ሌላኛው እዚህ ጋር visual effect፣ visual effect የሚለው እዚህ ጋር ካልመጣ more የሚለው ውስጥ ገብታችሁ ማግኘት ትችላላችሁ ማለት ነው። ሌላ visual effect የሚለው ውስጥ ከገባችሁ በኋላ ምንድነው እዚህ ጋር ያለው? Green screen። እስቲ አንድ green screen እናምጣ። የት አካባቢ ነው ያለው? እዚህ ጋር እንገባና green screen፣ አንድ green screen እናምጣ። ይሄኛውን green screen እናምጣ። ቀጥታ ይህንን drag አድርገን እዚህ ውስጥ እንክተተው። እሺ፣ green screen አምጥተናል። እዚህ ጋር size ኡን እኩል ማድረግ እንችላለን። እሺ፣ ችግር የለውም size ኡ። እሺ፣ አሁን green screen እንዴት ነው የምናጠፋው? ቅድም እንዳልኳችሁም visual effect ውስጥ የሚለው ውስጥ በመግባት ምን ታደርጉታላችሁ? እዚህ ጋር ሪሙቭ ከለር የሚል ነገር አለ። እሱን click አድርጋችሁ drag አድርጋችሁ ወደ picture ኡ ላይ ትወስዳላችሁ። ከወሰዳችሁ በኋላ እዚች ጋር የሚመጣላችሁ setting ኦች አሉ። እነሱን እዚህ ጋር color የሚለውን ከነካችሁ በኋላ እዚች ጋር የ select color የምትፈልጉትን ቦታ select፣ ይሄን ቀዩን ከነካችሁ ቀዩን ብቻ ነው ማለት ነው። ስለዚህ background ይሄኛውን click ስታደርጉት green screen እንደዚህ ማጥፋት ትችላላችሁ። ግን ትንሽ ውበት የለውም። እዚህ ጋር እናሳምረው እስኪ። አዎ፣ እንደዚህ ማጥፋት፣ እንደዚህ edit ማድረግ ትችላላችሁ። እንደዚህ green screen background ኡን እንደዚህ ማጥፋት ትችላላችሁ። ይሄ በጣም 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 ምርጥ ነው። ሁለተኛ ደግሞ እስቲ ይሄኛውን drag አድርገን እንክተተው። ያ እንደምትመለከቱት የሚያምር effect አለው። የሚያምር effect አለው። ይህን ይመስላል። እሺ፣ ሌላ ምን አለው? ሌላ caption፣ ዋናው caption። ይሄ caption የሚጠቅማችሁ add እንበለው ለምሳሌ ይሄ caption ለምሳሌ የተለያዩ ኮርሶችን ስትሰሩ Udemy ኮርሶች ብያችኋለሁ። Caption ማለት ይሄ ከስር የሚመጡ ጽሁፎች፣ ለምሳሌ እኔ ማውራው ንግግር ከስር በጽሁፍ እንዲሆንላችሁ ከፈለጋችሁ እዚህ ጋር ትጽፋላችሁ እያንዳንዱ ማለት ነው። እኔ ዝም ብዬ ነው የጻፍኩት። ይህንን ከጻፋችሁ በኋላ ከንግግራችን እኩል ታደርጉታላችሁ ማለት ነው። ይኸው እንደምትመለከቱት caption እዚህ ጋር ሆኗል ማለት ነው። Caption የሚባለው ይሄ ነው። እንደዚህ ታስገባላችሁ። በጣም ምርጥ ነው። ይሄን ይመስላል ማለት ነው። ሌላ audio effect አለ። Effect ብትፈልጉ ብዙ አይነት effect ኦች አሉ። ገብታችሁ በደንብ እዩት። እንደምትወዱት በጣም እርግጠኛ ነኝ። በጣም ትወዱታላችሁ። ይህን ይመስላል። በተጨማሪ እንዴት ነው ኤክስፖርት የምናደርገው? እዚህ ጋር ኤክስፖርት የምታደርጉት እዚህ ጋር share ምትል አለች። Share ካረጋችሁ በኋላ local file የሚለውን ትነካላችሁ። Local file የሚለውን ከነካችሁ በኋላ እዚህ ጋር next፣ በ MP4 ስለፈለግን አሁንም next እንላለን። ከዛ ምንም እዚህ ጋር የምናስተካክለው ነገር የለም። ከዛ next ትላላችሁ። Next ታደርጋላችሁ። ከዛ እዚህ ጋር የፕሮጀክቱን ስም ትሰጣላችሁ። ከዛ finish ትላላችሁ ማለት ነው። አሁን download አድርጎ ያስቀምጥላችኋል። እንደዚህ አድርጋችሁ ኤክስፖርት ማድረግ ትችላላችሁ ማለት ነው። ሌላ በተጨማሪ ወደ screencast፣ ወደ YouTube upload ማድረግ ከፈለጋችሁ እዚሁ በቀጥታ ማድረግ ትችላላችሁ ማለት ነው። ይህን ይመስላል። በጣም ምርጥ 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 ሶፍትዌር ነው። እንደወደዳችሁት በጣም እርግጠኛ ነኝ።